ምቹ ቢሆንማ ኖሮ እግዚአብሔር ተደስቶ በሰባኪም ያበቃለታል፣ በቤተክርስቲያን ሽማግሌም ያበቃለታል፣ በኮየሩም ያበቃለታል፣ በዘማሪዎችም ያበቃለታል። ምን ችግር አለ? ስለማይመች ሊጮህ ስለፈለገ ነው ነቢያትን የሚቀሰቅሰው እግዚአብሔር። ነቢይ ማለት ወይ ዱላ ነው፣ ወይ ምሳሌ ያስገባ ነው፣ ወይ ጭራሹ ከነጭራሹ መቃብር ሊከት። እግዚአብሔር የመጨረሻ ደውልና አዋጅ ነቢይን የሚያስነሳው ለዚህ ነው። ቀስ ብዬ ሳስተምራችሁ ደስ አይልም? ጆሮ ያለው ይስማ። የመጨረሻ መጽሐፍ በመጽሐፍ ቅዱሳችን የቱ መጽሐፍ ነው? እጅ አውጥታችሁ የምን መጽሐፍ ነው? እሺ ሁላችሁም አንድ ጊዜ ተናገሩ። ዮሐንስ ራእይ እንዲህ ነው ያለው፣ ትባረካላችሁ፣ መንግሥተ ሰማያትን ትወርሳላችሁ አላለም። መንፈስ ቅዱስ ለአብያተ ክርስቲያናት የሚናገረውን ጆሮ ያለው ፎቅ ላይ ሄዳችሁ እንደምታርፉ መኪና እንደምትገዙ እና እንደዚህ በጣም ስለምትባረኩ ስሙ ነው ያለው። ጆሮ ያለው ይስማ። የመጨረሻ ደውል ነው። ነቢያዊ እይታውን እየተናገረ ያለው። እኔም ያየሁላችሁ ልንገራችሁ እንደ ነቢይ ትሰሙኛላችሁ። በፍቅር ለዛው የእግዚአብሔር ነቢይ እንደመሆነ መጠን የእግዚአብሔር ሕዝብ ስለሆናችሁ እናንተ አውቃችሁም ይሁን ሳታውቁ እየሆነ ያለውን ነገር ነገሮች በመልካም እንዲጠቃለል ለእናንተ ክፉ እንዳይሆን እግዚአብሔር ስለወደደና ስለወደዳችሁ ስለፈለጋችሁ ዋጋ የተከፈለበት ነገር ቶሎ ተብሎ አይጣልም፣ ይታያል። አገላብጦ ማየት ግዴታ። ሂሳብ ሚቃኮልሽ ቀጲሱን ጀከሙዩ ቀጳ አከተ ሞ አኩይ ሙዚ ራሶማ ኦንታይ ብር ሚቃ ብቶካም ሸማ ማርኮል ሺሽ ያኮታኒ ኤኮልቹዋ ቢቶቶ ኤኮል ሃምባ ዳጋ ሚታይ ኮሉቲቱ ማሂን ትቢቃ ሳድስቹ ግታ ኦንታይ ቢሽኮራ ኡንጁማኒ ሴታ ኢጦሳ ኤታ ጋስማንስካ ሶሮረ ዱሳ ኡንጂቶ ለብሳ ይሄ ማቹ ኮል ሄ ኦራ ሙጭሩ ካላ ካኮልሽ ካንካንታ ኢታ ገድኮ በሌላ ኢታ መሩፍስታቶ ብኪ ዋኢም ኢየሱስ ክርስቶስን ኒን ሂሳብ ሚቃኮ ብክን ቀቅስ ኡንጃ ኡሪም ሰባኮ ማንደለቀካ ሶጎኮ አጥሶኮ ሰቡበ ዮንም ኩጥቱ ገቶ isisso ኢቱበ ዮንም ከለበም ለኮም ጉዲሳ ቆጩቆ ማትቂንጣ መራቆ ብርድሽ ተለሞ ከታ ከሳር ኮቶ isisso አሱካ አሱካ አጤቆ ለደበራ ኦዲም ሀአይቱ ቢ አፈር ጋጃ ታከሎ isisso ሶጊም መና ዋይ ቆ ሁንዴ ኢብራውያን መጽሐፋን አሶን ኢብራውያን መልእክተን የዕብራውያን መልእክት የተላከበት ሕዝብ ምን አይነት እንደሆነ ባህሪውን ሲያሳይ አባት ማይቀጣው ልጅ ዲቃላ ነው ይላል። እናንተ አባት ስላላችሁ የከፈለውን ዋጋ ኢየሱስን በእናንተ በእኔ ስለሚያይ የምህረቱን እጅ ዘርግቶ መምከር አለበትን ይመክራል፣ መገሰጽ አለበትን ይገስጻል። እንደዚህ አድርጎ ነው እግዚአብሔር እኛን እያስተዳደረን ያለው። ለጌታ ጭብጨባ እልልታ ስጡ። አሁን የመልእክቴን ርዕስ ፈጠን ፈጠን እያላችሁ እንድጽፉልኝ የማቴዎስ ወንጌል ምዕራፍ 10 ቁጥር 1 ጀምሮ እስከ 23። የመልእክቴ ወሳኝ ዋና ቁጥር ያለበት ቁጥር 15 ላይ ነው የምታገኙት። ግን ከመነሻ መጀመር አለብን። ሁለተኛ ላይ የምትጽፉት እንደ በጎች በተኩላዎች መካከል እልካችኋለሁ ብሎ ለአገልጋዮች ቁጭ ቁልጭ አድርጎ መስፈርት 100,000 ብር ደሞዝ ታገኛላችሁ ብሎ አይደለም። አገልጋዮቹን የቀባቸውን በመከራ መሃል በአውሬና በአስቸጋሪ ሕዝብ መካከል እንደምልክ ማስታወቂያ ለጥፎ ነው እግዚአብሔር የሚቀጥረው። አገልጋይ መሆን የምትፈልጉ አላችሁ? በቻይና አገር ላይ እንደ እኛ አገር ሰው አይለመንም። እንዲህ ነው የሚነገረው። ስለ ኢየሱስ ዋጋ ይከፍላለሁ፣ ኢየሱስን ለማመን ዋጋ ይከፍላለሁ የምትሉ ሰዎች ኑ ሲባል በአንድ ቀን 40,000 ሕዝብ እንደዚህ ይጎርፋል። እኛ ሀገር ኢየሱስ ያከብርሻል፣ ትባረኪያለሽ፣